ይስጥልኝ አድማጮቻችን፣ እንደምንሰነበታችሁ። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሀት የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለማብቃት ፈቃደኛ መሆናቸውን ካሳወቁ ቆይተዋል። ለድርድር ዝግጁ መሆናቸውንም ይፋ ካደረጉ ውሎ አድሯል። በየበኩላቸው ተደራዳሪዎችንም መሰየማቸውን ገልጸዋል። የኢትዮጵያ መንግስት በድርድሩ የሚወክሉትን ባለስልጣናት ማንነት ሲያሳውቅ፣ ህወሀት በበኩሉ ተደራዳሪዎችን መሰየሙን ገልጾ ማንነታቸውን ግን ከማሳወቅ ተቆጥቧል። ይሁንና ከወራት በፊት በተናጠል የግጭት ማቆም ውሳኔዎችንም ያሳለፉት ሁለቱ ወገኖች በተለያዩ አጋጣሚዎች በሚሰጧቸው መግለጫዎች ድርድሩን በሚሸመግለው ወገን ማንነት ላይ የተለያየ አቋም አላቸው። የኢትዮጵያ መንግስት ድርድሮች በሙሉ በአፍሪካ ህብረት ሸምጋይነት መመራት አለባቸው ሲል፣ ህወሀት ደግሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ድርድሩን እንዲያስተባብሩ እንደሚፈልግ ተናግሯል። ከዚህ ሌላ ህወሀት ከድርድሩ አስቀድሞ ሊሟሉ ይገባቸዋል ያላቸውን ቅድመ ሁኔታዎችም በቅርቡ በድጋሚ አስታውቋል። የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዚሁ ባለፈው ሳምንት በሰጡት መግለጫ ካስቀመጧቸው ቅድመ ሁኔታዎች ውስጥ የትግራይ ሰራዊት ጉዳይ ለድርድር እንደማይቀርብ፣ ከድርድሩ አስቀድሞም በትግራይ ከጦርነቱ በኋላ የተቋረጡት የባንክ፣ የቴሌኮሙኒኬሽን፣ የኤሌክትሪክና የመሳሰሉት መሰረታዊ አገልግሎቶች እንዲቀጥሉ የሚሉት ይገኙበታል። የአሜሪካንና የአውሮፓ ህብረት ልዩ ልዑካን በአፍሪካ ህብረት አስተባባሪነት ድርድር እንዲጀመር ለማበረታታት በሚል አዲስ አበባም መቀሌም በመሄድ የሁለቱን ወገኖች ባለስልጣናት አነጋግረዋል። የኢትዮጵያ መንግስትንና ህወሀትን ለማደራደር የተጀመረው ጥረት ተግዳሮቶቹና የሰላሙ ተስፋ የዛሬው እንወያይ ትኩረት ነው። በዚህ ርዕስ ላይ የሚወያዩ ሶስት እንግዶችን ጋብዘናል። እነርሱም ዶክተር ኬረዲን ተዘራ በአዲስ አበባ ዩኒቨርሲቲ የስነሰብና የህግ ብዝሃነት ተመራማሪ፣ አቶ ሞገስ ዘውዱ ቬና ኦስትሪያ በሚገኘው ዓለም አቀፍ የሰላም ተቋም የግጭት አፈታት ተመራማሪ እንዲሁም የህግ ዲፕሎማሲ ምሁር፣ ፕሮፌሰር ሙሉጌታ ገብረ እግዚአብሔር በዩናይትድ ስቴትስ ሳውዝ ካሮላይና ዩኒቨርሲቲ የህብረተሰብ ጤና ተመራማሪና የትግራይ ፍትህና ጸጥታ የተባለው ዓለም አቀፍ የሲቪክ ማህበር ምክትል ፕሬዝዳንት ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ለመሳተፍ ስለተገኛችሁልን አመሰግናለሁ። እንደሚታወቀው ከኢትዮጵያ መንግስትም ሆነ ከህወሀት በኩል ለመደራደር ፍላጎት እንዳለ ተጨባጭ ምልክት ታይቷል። ይህ ተስፋም ይህንን ቀውስ ወደ መፍታት ያመራል ብላችሁ ታምናላችሁ? ዶክተር ኬረዲን ከእርሶ እንጀምር።
ያው በግጭት ተዋናያን መካከል ላይ በሁለቱም በኩል ድርድር ያስፈልጋል የሚለው የመጀመሪያው እሳቤ በራሱ በቀጣይ ለመፍታት በጎ ወይም good gesture እንደምንለው ጥሩ አመላካች አድርጌ ነው የምወስደው። ባለፉት ቢያንስ ከጥቅምት 2013 ጀምሮ በሁለቱም በኩል ይወረወሩ የነበሩ፣ ሲነገሩ የነበሩ ቃላቶች ከበድ ይል ነበረ። በአንድ ሀገረ መንግስት ውስጥ የሚኖር የማይመስል ነገሮች ስለነበሩ፣ ከቅርብ ጊዜ ወዲህ ግን የሰማናቸው ለድርድር ፍላጎት የማሳየት ነገር አለ። በአደራዳሪው ማንነት ላይ የተለያየ እይታ ቢኖራቸውም ድርድሩ ግን ያስፈልጋል፣ ከችግሩ መውጣት አለብን የሚለውን እሳቤ ሳይ እኔ ተስፋ እንደሚታይ ነው የሚታየኝ። ቢያንስ ግን ጅማሬው እና አሁን ባለበት ደረጃ ግጭቶች ቀዝቀዝ ብሎ መታየታቸውና መረጋጋት እዛ አካባቢ መታየቱ የዚህ የሁለቱ መካከል ላይ የመጣው የድርድር አስፈላጊነት ላይ፣ ሰላም አስፈላጊነት ላይ ያሳዩት ቀናነት፣ በጎነት በበጎ መልኩ ነው የምወስደው ብዬ ነው ማምነው።
አቶ ሞገስ፣ እርሶስ እንዴት ነው ያዩት?
አንድ ድርድር ወይም የግጭት አፈታት ውጤታማ እንዲሆን መጀመሪያ የግጭቱ ተዋንያን በሰላም ድርድር ማመን የግድ ስለሚሆን ነው። ምክንያቱም ምንም ያህል ጫና ቢኖር፣ የውጫዊም ጫና ቢኖር፣ በግጭት ውስጥ ያሉት ተዋንያን ካላመኑበት ምንም ለውጥ ስለማያመጣ ይሄንን እንደ ጥሩ ጅማሮ ነው የማየው። ምናልባት ግን አንድ ሁለት ነጥብ እዚሁ ላይ መጨመር እፈልጋለሁ። አንደኛው የግጭት አፈታቱና ድርድሩ አስፈላጊነት ነው። እሱ እንዳለ ሆኖ ግን ሁለተኛው ሁለቱም ወገኖች ከዚህ በፊት ሲያደርጉ የነበረውን አንዱ አንዱን ቅቡልነት የመንሳት ነገር ትተው አሁን ግን የሁለትዮሽ ቅቡልነት ወይም legitimacy መሰጣጣቱ ለሚቀጥሉት ለድርድር መንገድ ይከፍታል ብዬ አስባለሁ። የ legitimacy የምንለው። ሶስተኛው ደግሞ በዚህ ሂደት የመተማመን ወይም trust building ከዚህ ቀጥሎ የሚመጣ ነው። እነሱ ምልክቶቹም ይታያሉ። በዋናነት ግን እኔም ተስፋ ይታየኛል።
ሶስተኛው ተወያይ ፕሮፌሰር ሙሉጌታ ጥቂት ደቂቃዎች እንድንጠብቃቸው ነግረውናል። ስራ ላይ ስለሆኑ ነው።
በተደጋጋሚ እንደተሰማው ሁለቱም ወገኖች ለመደራደር ፈቃደኛ መሆናቸውን አሳውቀዋል። ሆኖም መንግስት አደራዳሪው የአፍሪካ ህብረት መሆን አለበት ሲል፣ ህወሀት ደግሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ድርድሩን እንዲያስተባብሩ እንደሚፈልግ ተናግሯል። እንግዲህ በአደራዳሪ ምርጫ ላይ ያለው ይህ ልዩነት በድርድሩ ላይ ምን አይነት ተጽዕኖ ሊያሳድር ይችላል ትላላችሁ?
እንግዲህ ያው የአፍሪካ ህብረት ነው በኢትዮጵያ መንግስት በኩል ያደራድረኝ ያለው። በመጀመሪያ ደረጃም ህወሓትም ይሄን ተቀብሎ እየሄደ ነበረ። መሀል ላይ ነው እንግዲህ በአፍሪካ ህብረት በወከላቸው ግለሰቦች ላይ እምነት አጥቻለሁና ድርድሩ ወደ ኬንያ መንግስት እንዲሄድልኝ ያለው። እኔ በኢትዮጵያ መንግስት በኩል የቀረበውን ሀሳብ የአፍሪካ ህብረት ኢትዮጵያም አንድ አባል ሀገር ናት፣ ህወሓትም ያለበት ክልል የኢትዮጵያ ሀገረ መንግስት አንዱ አካል ነውና እንደ ሀገር የኢትዮጵያ መንግስት የወሰደውን አቋም የአፍሪካ ህብረት ምናልባት አደራዳሪው ላይ ችግር ካለ በዛ ላይ መወያየት እንጂ ተቋሙን እንደ ተቋም አልቀበልም ማለት ትንሽ ከአፍሪካና አፍሪካውያን እና በተለይ በ2063 የአፍሪካ ህብረት የሰላምና የደህንነት የራሱ ያስቀመጣቸው የተለያዩ መርሆች አሉ። የአፍሪካን ችግር በአፍሪካ መፍታት የሚለው ያንን ተቀብሎ ተቋሙን ተቀብሎ በአደራዳሪው ላይ እምነት ከሌለ ምናልባት እዛ አካባቢ ላይ ማስቀመጥ እንጂ እንደ ተቋም አልቀበልም ብሎ መሄድ ምናልባት ችግሩን እንዳያወሳስበው የሚል ስጋት አለኝ። ጎረቤት ሀገር ያው ኬንያም ጎረቤት ሀገር ናት። በበርካታ መልኩ ከኢትዮጵያ የችግርም የደስታ ተካፋይ ናት። ያ እንደተጠበቀ ሆኖ ግን ተቋሙን እንደ ተቋም ኬንያን ጨምሮ አባል ያደረገ ተቋም ነው። ኬንያ ያለችበትን ተቋም ጨምሮ የመረጠ ስለሆነ አደራዳሪውን ይሄን ተቀብሎ መሄድ ጥሩ ነው ብዬ ነው ማምነው። ምናልባት ይሄ በሁለቱ መካከል ላይ በግጭት አፈታት ውስጥ ግጭት ሊፈታልኝ ብለሽ የምታስቢው አካል ላይ ሁለቱም እምነት መፍጠር ነው ለአንድ ግጭት መፈታት ዋነኛ መሰረቱ እና በሁለቱ መካከል ላይ እኩል የሆነ legitimacy ቅቡል የሆነ ሶስተኛ አደራዳሪ ነው ብሎ እምነት መስጠት አለመቻል ምናልባት ቀጣይ የሚካሄደውን ሂደት እንዳያወሳስበው የሚል ስጋት አለኝ በራሴ።
አቶ ሞገስ፣ በአደራዳሪ ላይ ልዩነት መፈጠሩ ምን ችግር ሊያስከትል ይችላል ተብሎ ይፈራል?
በአፍሪካ ህብረት ማዕቀፍ ስር መደረጉ በተለያዩ ምክንያቶች አስፈላጊ ናቸው ብዬ ነው እኔ የማምነው። የሚያደራድር ሰው ሁልጊዜም ገለልተኛ ወይም ደግሞ impartial መሆን አለበት የሚል የግጭት አፈታት ፍልስፍና ወይም እሳቤ ራሱ እየተቀየረ ነው ያለው። Insider partial ወይም ውስጡን የሚያውቅ፣ መረጃ ያለው፣ ከጉዳዩ ጋር ቅርበት ያለው ሰው ግጭቱን ቢፈታ የተሻለ ይሆናል። በተለይ በላቲን አሜሪካ እና በአፍሪካ ምድር በዛ መልኩ ነው ያለው ሳይንስ የሚያሳየው እና ጉዳዩን የሚያውቅ ሰው መመደቡ የተሻለን የሚያደርገው። ነገር ግን የድርድሩን ሂደት ካልተቀበሉ ውጤቱም በዛው ልክ በጫና እንኳን ወደ ድርድር ቢገቡ መጨረሻ ላይ በትግበራ ደረጃ ላይ ችግር የሚያመጣ ነው የሚሆነው። እንግዲህ በሁለቱ መካከል የተለያየ አቋም መያዛቸው አንደኛ ድርድሩ በሚፈለገው ፍጥነት እንዳይሄድ ያደርጋል። ሁለተኛ እንደገና ደግሞ ተቋሙ ላይ በቂ መተማመን እንዳይኖር ያደርጋል። ሶስተኛው አተገባበር ላይ ችግር ያመጣልና በዚሁ በአፍሪካ ማዕቀፍ ተደርጎ ሌሎቹ ግን ከኋላ የ technical ድጋፍ እናደርጋለን ያለው አውሮፓ፣ አሜሪካና እንደዚሁም የእንግሊዝ መንግስት ከኋላ ድጋፍ እናደርጋለን የሚል አካሄድ ነው ያለው። Quartet የምንለው ማለት ነው። አራትዮሽ ሆኖ ነገር ግን የአፍሪካ ህብረት ከፊት ለፊት ያደራድራል፣ ሌሎቹ ከኋላ የገንዘብና technical ድጋፍ ያደርጋሉ እና በዛ መልኩ ቢሆን ነው የተሻለ ቅቡልነትም የሚኖረው፣ ዘላቂ ሰላምም የሚመጣው፣ ድርድሩም መሬት ላይ የሚተገበረው ብዬ ነው የማስበው።
አቶ ሞገስ፣ ሰሞኑን አዲስ አበባና መቀሌ የነበሩት አዲሱ የዩናይትድ ስቴትስ የአፍሪቃ ቀንድ ልዩ መልእክተኛ ማይክ ሀመርና የአውሮፓ ህብረት የአፍሪቃ ቀንድ ልዩ ተወካይ አኔተ ቬበር ባወጡት የጋራ መግለጫ በአፍሪቃ የሚመራ ድርድርን ለመደገፍ ዝግጁ መሆናቸውን ነው ያሳወቁትና ይህ ኡሁሩ ኬንያታ የድርድር አስተባባሪ እንዲሆኑ ህወሓት ካቀረበው ጥያቄ አንጻር እንዴት የሚታይ ነው?
የአፍሪካ ህብረት አንድ አመት አካባቢ ሆኖታል በግልጽ formally ድርድሩ ከተጀመረ። የአደራዳሪነትን መጀመሪያ እንደምታስታውሱት facilitation ብቻ ነበር ያሉት፣ ማመቻቸት እንጂ አደራዳሪ አይደለም የሚል ነው። ከዛ በኋላ ግን ወደፊት መጥተው በግልጽ ኦሉሴጉን ኦባሳንጆን ልዩ መልእክተኛ አድርጎ እንደሾመ እናውቃለን። So የአፍሪካ ህብረት ሚና ራሱ ከጊዜ ወደ ጊዜ እየተሻሻለ ነበር የመጣው። ይህንንም እንደሚደግፉ ነው የእነኚህ ሁለት ሀገራት አምባሳደሮች የተናገሩት። አሁን የኬንያ መንግስት እንደ መንግስት ኡሁሩ ኬንያታ ኬንያን ወክሎ ማለት ነው፣ የኬንያ መንግስት ስለሆነ የሚያደርገውን ነገር በአፍሪካ ህብረት ተቋም ስር ማድረግ ይቻላል። እሳቸው እንደ አደራዳሪ ወይም facilitator ተደርገው ግን ይሄ የሚደረገው በአፍሪካ ህብረት ማዕቀፍ ስር እንዲደረግ ማድረግ እና እኔ ሁለቱን ነገሮች combine ማድረግ ወይም ሁለቱን ነገሮች አጣጥሞ መሄድ የሚቻል ይሆናል። ነገር ግን ይሄንን የጦርነቱ ተዋናይ ህወሓትና የፌዴራሉ መንግስት ይቀበሉታል ወይ የሚል ነው። በእርግጥ የፌዴራሉ መንግስት already ተቀብሎታል።
ህወሓት ይህን ጉዳይ ይቀበለዋል የሚለው የዲፕሎማሲው አካል ነው የሚሆነው። በእርግጠኝነት ወደዛኛው መስመር የሚያመሩ ነው የሚመስለኝ። በነገራችን ላይ ትላንትና ማታ በህወሓት በኩል አቶ ጌታቸው ረዳ መግለጫ ሰጥተዋል፣ በአማርኛም በትግረኛም። እና ካነሱት አንድ ነጥብ ውስጥ ምንድን ነው፣ አንደኛው ሙሉ በሙሉ የአፍሪካ ህብረትን reject እንዳላረጉ ጥያቄ ብቻ እንዳላቸው፣ ሁለተኛ ደግሞ ከድርድሩ ጋር ተያይዞ የመተማመን ነገር በበቂ ሁኔታ ስላልተሰራ ነው የሚል ምልክት ስላሳየ ምናልባት እነኚህ ነገሮች ከተፈቱ ወደ መሀል ማምጣት ይቻላል የሚል ሀሳብ ይኖረኛል።
ዶክተር ኬረዲን፣ ህወሀት የአፍሪቃ ህብረትንም አሸማጋይነት ሙሉ በሙሉ እንደማይቃወም አቶ ሞገስ እንዳነሱት ሰምተናል። ምናልባት ይሄ የአሜሪካና የአውሮፓ ህብረት ጫና ሊሆን ይችላል። ምን ሊሆን ይችላል?
በኢትዮጵያውያን ባህል ውስጥ ሶስተኛ ወገን ለአስታራቂነት ያለመግባት ባህል አለ የሚል ስጋት ነበራቸው ምዕራባውያን። አስታውሳለሁ፣ Crisis Group ም እንዲህ አይነት መግለጫ ወጥቶ ነበር። በሁለቱ መካከል ላይ ያለውን ግጭት ለመፍታት ኢትዮጵያውያን በራሳቸው መንገድ ካልፈቱ በስተቀር የውጭ involvement፣ የውጭ ጣልቃ ገብነት ነገር እንዳያወሳስብ የሚል ስጋት ነበራቸው። በጊዜ ሂደት ግን የኢትዮጵያ መንግስትም ችግሩን በውስጥ እንፈታለን የሚለውን አለዝቦ የአፍሪካ ህብረትን መረጠ። አሁን ህወሓት ጋር ይሄን እንደ ስጋት ቢያቀርብም ዓለም አቀፍ ማህበረሰብ ደግሞ የአፍሪካ ህብረትን እንደ ተቋም መቀበሉ፣ ያንንም ደግሞ ተከትሎ አሁን ባለፈው ሰሞኑ የሄዱት የምዕራባውያን ዲፕሎማቶች ይሄን ነገር የእነሱም ፍላጎት እንደሆነ መናገራቸው በተወሰነ መልኩ በጎ ጫና ያመጣ ብዬ ነው ማምነው። ከዛ ውስጥ ያሉ አማራጮች ችግሮችን እንዳያወሳስብ ስጋትም አላቸው። ምክንያቱም የአፍሪካ ህብረት ትልቅ ተቋም ነው። ኢትዮጵያም እዛ ውስጥ ያለች ሀገር ናት። ይሄን እድል እንዳይባክንም ስጋት አላቸውና ምናልባት ሰሞኑ በነበራቸው ውይይት መተማመን ተፈጥሮ ተቋሙ ላይ እምነት እንዲፈጥሩ በጎ ጫና አድርገዋል የሚል እምነት አለኝ፣ እዛ አካባቢ ያለውን ዝርዝር ባለመውጣቱ።
ፕሮፌሰር ሙሉጌታን አሁንም እየጠበቅን ነው። በአጋጣሚ ትንሽ ተጨማሪ ደቂቃዎች እንድንሰጣቸው ጠይቀውናል። በዚህ ምክንያት ነው የጠፉት ለማለት ነው። እንግዲህ የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ ብሏል። ህወሀትም ለመደራደር ፈቃደኛ መሆኑን አሳውቋል። ሆኖም ከድርድሩ በፊት እንዲሟሉ ያስቀመጣቸው ቅድመ ሁኔታዎች አሉ። የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ሰራዊት ትጥቅ መፍታት ጉዳይ ለድርድር እንደማይቀርብ ሐምሌ 20 ቀን 2014 ዓ.ም በሰጡት መግለጫ ተናግረዋል። ከድርድሩ በፊትም መሰረታዊ አገልግሎቶች ማለትም የስልክ፣ የባንክ፣ የኤሌክትሪክና የመሳሰሉት አገልግሎቶች በሙሉ እንዲጀመሩ፣ ምዕራብና ምስራቅ ትግራይ አሉ ያሏቸው የኤርትራ ሰራዊትና የአማራ ክልል ልዩ ኃይል ከአካባቢው እንዲወጡ፣ በጦርነት የደረሱ ጉዳቶች በገለልተኛ ወገን ተጣርተው አጥፊዎች ለፍርድ እንዲቀርቡም ጠይቀዋል። በእናንተ አስተያየት እነዚህ ቅድመ ሁኔታዎች በድርድሩ ላይ ምን አይነት ተጽዕኖ ይኖራቸዋል? አቶ ሞገስ።
የቅድመ ሁኔታዎቹን እያንዳንዳቸውን ለማየት አስቤ ነበረ። በአንድ በኩል ተገቢ የሆኑት የትኞቹ ናቸው? ተገቢ ስል ድርድሩንም ለማሳለጥ ወይም ድርድሩን ወደሚቀጥለው ደረጃ ለማድረስ የሚረዱ፣ መተማመንና የሁለቱ ግንኙነት የበለጠ እንዲጠናከር የሚያደርገው አንዱ የሰብአዊ እርዳታ በበቂ ሁኔታ እንዲቀርብ ነው። የሰብአዊ ሁኔታ በተፈጥሮ ሰብአዊነት ስለሆነ unconditional ነው። እንደ ቅድመ ሁኔታም መቀመጡ በሌላው መልኩ የሚያስቀምጡት ከሆነ ምናልባት የግንዛቤ ችግር ነው የሚመስለኝ እንጂ ሰብአዊነት ከድርድርም ሆነ ከፖለቲካ ጋር የሚገናኝ አይደለም። አንደኛው እሱ ነው። ስለዚህ ቢያቀርቡም እሱ ተገቢ ነው ብዬ ነው የማስበው። የኤርትራ ወታደር ከትግራይ ይውጣ የሚል ያስቀመጡት ነገር አለ። እሱም እንግዲህ አንድ ሀገር በእኔ እምነት ሉዓላዊ ሀገር ከሆነች በሌላ ሰራዊት ተከባ የሚቀመጥበት ምክንያት ስለማይኖር እሱም ይውጣ የሚለው ተገቢ ይሆናል። ያንን የሚያደርገው ግን የፌዴራል መንግስት ነው በዋናነት formalize ማድረግ ያለበት። እነኚህ ሁለቱ ነገሮች ላይ በቀላሉ ማድረግም ስለሚቻል ተገቢም ስለሆነ እንደ ቅድመ ሁኔታ የምንበለው ሌላ ቋንቋን ብንሰጠው ችግር የለውም ብዬ ነው የማስበው እኔ። በሌላ መልኩ ግን አንዳንድ የቀድሞ ሁኔታና ቅድመ ሁኔታን አንድ ላይ ያምታታ አካሄድ የሚታይ ይመስለኛል። ለምሳሌ የቀድሞ ሁኔታ ስል status quo ante፣ ወደ ድሮ እንመለስ የሚለው የድርድሩ አካል ነው መሆን ያለበት እንጂ ቅድመ ሁኔታ አይደለም መሆን ያለበት። አንደኛው የምዕራብ ትግራይ ብሎ የሚጠሩት ጉዳይ ነው። እሱ የረዥም ጊዜ የቆየና ሁለቱም ወገኖች በተለይ በአማራ ክልልና በትግራይ በኩል ከጦርነቱ በፊትም የነበረ ጉዳይ ስለሆነ እሱ የድርድሩ አካል ነው የሚሆነው፣ አጀንዳ ነው የሚሆነው ብዬ ነው የማስበው በእኔ እምነት። ከዛ ውጪ demilitarization የምንለው ወይም የትጥቅ መፍታት ጉዳይ በሌሎችም ሀገር እንዳየነው እና በኢትዮጵያም ነባራዊ ሁኔታ በህግም በህገ መንግስቱም ስናይ National Defense Force የሚኖረው አንድ አካል ብቻ ነው። ሌላው የልዩ ኃይልም ህገወጥ ነው እንደሚያውቁት፣ ወይ ሚሊሻ ወይም ፖሊስ ነው ሊኖር የሚችለው።
እንግዲህ አሁን ያለንበት የጦርነት ሁኔታ ስለሆነና ትግራይ ራሷን በፌዴራል መንግስት እንደምትገዛው ስለማያስብ ነው እንጂ በዛ መልኩ ካሰብን፣ በህገ መንግስቱ ካወራን DDRR የምንለው እንግዲህ በእንግሊዝኛው ነው፣ demilitarization፣ demobilization፣ rehabilitation እና reintegration of military የምንለው እሱ በሌሎቹም ሀገር ድርድር እንደ መደራደሪያ ነጥቦች የሚቀመጡ ስለሆነ የትግራይን ሁኔታ ልዩ የሚያደርገው ነገር ይኖራል ብዬ አላስብም። እነሱ የ security ስጋት አለን ይላሉ በፖለቲካው ቋንቋ፣ ግን ከህግ አንጻርና ከድርድር እና ግጭት አፈታት ስርዓትና ዘዴ አንጻር ስናየው እሱም የድርድሩ አካል መሆን አለበት። በምን መልኩ ነው የሚስተካከለው የሚለው እዛው የሚደራደሩበት ነው የሚሆነው። ነገር ግን እንደ ድርድር መቀመጥ አለበት ብዬ ነው የማስበው። እኔ እንግዲህ በእኔ እምነት በዚህ መልኩ ነው የማየው።
ፕሮፌሰር ሙሉጌታ ተገኝተዋል። ፕሮፌሰር ሙሉጌታ፣ እርስዎን እየጠበቅን ውይይቱን ጀምረናል። የምንነጋገረው በተለይ ከህወሀት በኩል የቀረቡ ከድርድሩ በፊት ሊሟሉ ይገባሉ የተባሉ ቅድመ ሁኔታዎች ላይ እየተነጋገርን ነው እና እነዚህ ቅድመ ሁኔታዎች አሁን በታሰበው ድርድር ላይ ምን ተጽዕኖ ይኖራቸዋል የሚል ጥያቄ ላይ አቶ ሞገስ መልስ እየሰጡን ነበር። አሁን ሲገቡ እርስዎ፣ እስቲ የእርስዎን ሀሳብ ደግሞ እንስማ።
እኔ ያለፉት 2 ዓመታት ከባድ ቀውስ ያለበት ሁኔታ ነው ያለው። ሰላም ቅድመ ሁኔታ የሚፈልግ ነገር አይደለም። እንደ ቅድመ ሁኔታ ተብለው መጠራትም የሌለባቸው የሰብአዊ መብት፣ የሰብአዊ እርዳታ ጥያቄዎች አሉ እና እነዚህን አሁን ነው ቅድመ ሁኔታ ናቸው ብሎ ማቅረብ ወይም ደግሞ እንደሆኑ ተደርጎ መወሰድ የለባቸውም በማናቸውም ሰው ማለት ነው። የሰብአዊ እርዳታ እንዳይኖረው ተደርጎ ተዘግቶበት ይህ ነገር የሰላማዊ ድርድር ይኖራል ብሎ ማሰብ I think አስቸጋሪ ነው የሚያደርገው። ምክንያቱም የሰብአዊ እርዳታ መግባትና መከልከል እየተደረገ ያለው በመንግስት በቀጥታ ስለሆነ እና የኢትዮጵያ መንግስት ይህን የሰብአዊ እርዳታ ሁኔታ I think ለአንዴና ለመጨረሻ እንዲኖር፣ ህዝቡ እንዲያገኝ ቢያደርግ ጥሩ ነው። ሌላው የአገልግሎት የምንላቸው ኤሌክትሪክም ይሁን ስልክም ይሁን ባንክ ነው። እዛ ያለው civil servant የኢትዮጵያ መንግስት civil servant ነበር እና ለ10 ምናምን ወራት ደሞዝ አላገኘም። ባንክ ውስጥ ያጠራቀመውን ገንዘብ እንኳን መጠቀም አልቻለም፣ ባንክ አገልግሎት ስለሌለ። እነዚህ ቅድመ ሁኔታዎች አይደሉም ለእኔ፣ ያው just መሆን ያለባቸው ለሰላም ተብሎ ነው። እንደ ሰላም ፈላጊ መንግስት፣ እንደ ሰላም ፈላጊ ህዝብ I think ሁላችንም ይህ እንዲሆን መደረግ አለበት ብለን አቤቱታ ማቅረብ ያለብን፣ ጸሎት ማድረግ ያለበት ጸሎት፣ እንደኛው እንዲሁ advocate ማድረግ ያለበት advocate በማድረግ እንዲሆኑ ማሳሰብ ያለብን ነው። ከዛ ቀጥሎ ያሉት የፖለቲካ ጥያቄዎች ያው እንደ ድርድር ነጥቦች ሆነው ሊቀርቡ የሚችሉበት ሁኔታ ሊኖር ይችላል። Now I think መጨረሻ ላይ አቶ ሞገስ ሲያቀርቡ የነበሩት ትግራይ Defense Forces ወይም ደግሞ የትግራይ ኃይሎች የምንላቸው አሁን የትግራይ ህዝብ እኔ እንደማየው፣ ከምሁራኑም እንደማነበው ነው፣ በዚህ area ላይ advocate የምናደርገው ለህዝባችን ጥብቅና የምንቆም ማህበራትም መግለጫችን የምናደርገው ስብሰባ ላይ የሚንጸባረቁ ሀሳቦች ስመዝን ከአሁን በኋላ የትግራይ ህዝብ I think አንድ ነገር ያጣው ቢኖር እምነት ነው በፌዴራል መንግስቱ። ምክንያቱም የፌዴራል መንግስቱ በራሱም ይሁን ከውጭ ሀገር ኃይሎች ጋር ተባብሮ፣ በተለይ የኤርትራን መንግስት ጠርቶ ጋብዞ ትግራይን ቀጥቅጠዋል። የትግራይ ህዝብን መሰረተ ልማቶች አውድመዋል። እኔ በማረገው ጥናት publish ያደረኳቸው ከ80% በላይ የጤና መዋቅሮች፣ infrastructure ኦች ወድመዋል እና ይህ በሆነበት ሁኔታ ከአሁን በኋላ የመኖርና ያለመኖር ሁኔታውን፣ የሰላም ዋስትናውን፣ የህልውና ዋስትናውን ለሌላ ኃይል አሳልፎ ይሰጣል ብሎ ማሰብ I think ከባድ ነው የሚሆነው at this point ማለት ነው። እና ሲቪል የነበረ ሰው ተነሳስቶ ራሱን defend ለማድረግ፣ እናቱን፣ አባቱን፣ ንብረቱን ለመጠበቅ ነው መሳሪያ ያነሳበት ሁኔታ ነው ያለው እና ይህ ተመልሶ ይፈርሳል የሚል ግምት በእኔ የለም። የትግራይ ህዝብ ዋስትናውን ሊያስጠብቅለት የሚችል ኃይል ቢኖር ራሱ የራሱ ልጆች በራሱ ባደራጀው ኃይል ብቻ መሆኑን I think ግንዛቤ መወሰድ አለበት የሚል እምነት ነው ያለን።
ዶክተር ኬረዲን፣ ፕሮፌሰር ሙሉጌታ ባሉት ሀሳብ ይስማማሉ? የእርሶስ ሀሳብ ምንድን ነው?
ቅድመ ሁኔታ ብሎ ከቀረበ ውስጥ የሰብአዊ ጉዳይን የተፈታ ነው የሚመስለኝ የኢትዮጵያ መንግስት በኩል ላይ፣ በቅርቡም ከህወሓት በኩል እየሰማን ያለ ነው እና አሁን ከአውሮፓ እና ከአሜሪካ የሄዱ ዲፕሎማቶችም ሄደው እንደተመለከቱት በቂ የሆነ የሰብአዊ እርዳታ እየገባ እንዳለ ነው እየሰማን ያለ ነው። ይሄ በኢትዮጵያ መንግስትም እንደ አንድ ዜጎቹ እዛ ውስጥ የሚገኙት የትግራይ ተወላጆች በሙሉ የኢትዮጵያውያን ተወላጆች ናቸው። ያን access ሙሉ በሙሉ ምንም አይነት ገደብ ሳይኖር እየገባ እንዳለ መረጃ በሁለቱም እየሰማን ስላለ ይሄ ቅድመ ሁኔታ በዛ በኩል ቢነሳም almost የተፈታ አድርጌ ነው ማየው። በሌላ መልኩ ግን ሁለቱም አካባቢዎች የሚተዳደሩበት ህገ መንግስት አለ። በህገ መንግስት framework ውስጥ ነው መታየት ያለበት የሚል ተደጋጋሚ ስንሰማ ስለነበረ ህገ መንግስት ከተባለ ደግሞ ቅድም የተነሳው አይነት የትግራይ አካባቢ ላይ ያለው መከላከያ ከሀገር መከላከያ በተለየ መልኩ ብቻውን የተቋቋመው ነገር አይነካም የሚል ነገር በዛ በኩል የተነሳው ምናልባት አሁን እየተጠቀምንበትና እየተገለገልንበት ያለውን ህገ መንግስት የሚጻረር ሆኖ ነው የማየው። ያ ከሆነ ምናልባት የድርድር ሂደቱን እንዳይጎዳው የራሴ ስጋት አለኝ። ነገር ግን አሁን ፕሮፌሰር እንዳነሱት የደህንነት ስጋት ሊኖር ይችላል። ነገር ግን ይሄ ሁሉ ለመፍታት ይመስለኛል ድርድር አስፈላጊነቱ የ trust building እንዲኖር ነው። ከዚህ በፊት የነበሩ ችግሮች ባይኖሩማ አሁን ድርድር አይመጣም ነበር። በየትኛውም ምክንያት ይሁን ብቻ ችግር ውስጥ ገብተናል፣ ግጭት ውስጥ ተገብቷል። ይሄን ለመፍታት በጣም ቁርጠኝነት ከዚህ ከመንግስት በኩል ካለ፣ መተማመን የድርድሩ አንዱ አካል ከሆነ፣ አልደራደርም ይሄን አትንካብኝና አንተ በኩል ያለው ብቻ አድርግልኝ የሚለው ነገር ምናልባት በሁለቱ ተደራዳሪዎች መካከል ላይ ሌላ የመንፈስ እንዳያመጣ ስጋት አለኝ። በምዕራብ ትግራይ በኩል ተብሎ የሚነሳው ቦታም ቢሆን ለረጅም ጊዜ የጭቅጭቅ ቦታ ነው፣ የክርክር ቦታ ነው። ይገባኛል አለ። ያም ቦታ የተነሳው ነገር አሁንም ምናልባት ድርድሩን እንዳይጎዳው የሚል ስጋት አለኝ። ምክንያቱም እንዲህ አይነት ነገሮች የቅድመ ሁኔታ ሳይሆን የድርድር አጀንዳ ናቸው ብሎ ቅድም የቀረበው ነው ሀሳብ መደግፈው። ከሰላምና ከሰላም ውጭ ምንም አማራጭ የለም። ተሞክሯል። ለረጅም ጊዜ ግጭት ውስጥ ተገብቷል። ያ መፍትሄ እንዳላመጣ ሁለቱም ጋር እምነት ያለ ይመስለኛል። መተማመን ግን አለመኖሩ ያው የሚጠበቅ ነው ግጭት ውስጥ ስትገቢ። በነገራችን ላይ የግጭት ታሪክ እንደሚያሳየውም እንዲህ አይነት ነገሮች የገጠማቸው በርካታ ሀገሮች አሉ። በጣም የታጠቁ በሁለቱም በኩል ማለት ነው። ወደ ድርድር ከተገባ በኋላ ነው ያን ትጥቅ አስፈትቶ ወደ አንድ መከላከያ የመጡት። እና ወደ ድርድር ከተመጣ ወደ ውይይት የመምጣት አጀንዳ ማድረግ እንጂ ወደዛ የመግቢያ ቅድመ ነው ማድረግ ምናልባት ውስጣዊ መልእክቱ ምንድነው አለመተማመን እንዳለ ነው የሚያሳየው። እና ድርድርን ከመመኘት በዘለለ ወደ ተግባር ለመምጣት ከተፈለገ እነዚህን ጉዳዮች የውይይትና የድርድር አጀንዳ አድርጎ ማምጣት እንጂ እንደ ቅድመ ሁኔታ ማስቀመጥና በሌላ በኩል ደግሞ ሰላምንና ደህንነትን እፈልጋለሁ የሚለው ነገር ሁለቱ እንዳይጋጩ ስጋት አለኝ። በሌላ በኩል ግን የአገልግሎት አሰጣጥ፣ ባንክ፣ የተለያዩ service ኦች ይነሳሉ። እኔ ያው በአብዛኛው ስናያቸው መንግስታዊ የሆነ የልማት ድርጅቶች፣ መንግስታዊ የትርፍ ድርጅቶች ይመስሉኛል። እዛ አካባቢ ላይ ያለው የሰላም፣ እዛ አካባቢ ላይ ያለው በአግባቡ ገንዘብን dispatch አድርገሽ ባንክ ላይ አስገብተሽ transaction ኑ በሀገር አቀፍ ደረጃ manage የሚደረግበት ነገር እና እምነት መፍጠር እሱ እንዴት እንደሚሄድበት መንግስት ባላቅም ትንሽ ከበድ የሚሉ ይመስላሉ። ቴሌም እንደዛ ነው፣ የትርፍ ድርጅት ነው። እዛ አካባቢ ላይ ያለው በእርግጥ አሁን በቀደም በሄዱት ዲፕሎማቶች ይህን ለመዘርጋት የሚመጡ ለሚሰሩ አካላቶች የደህንነት ዋስትና እንሰጣለን የሚል እሳቤ እየሰማን ነበረ። ነገር ግን በአንድ መንግስት ውስጥ ሆነሽ በአንድ ህገ መንግስቱ ነንና መንግስት እዚህ አካባቢ ላይ ሙሉ activity ሙሉ እንቅስቃሴው ማድረግ የሚችልበት እድል ባልተፈጠረበት ሁኔታ እንዴት ተዘርግተው እነዚህ እንዴት ለህዝቡ እንዴት access ይደረጋሉ? እኔ ምናልባት ሙያ ያለውና እዚህ ውስጥ የሚሰሩ ሰዎች እንዳለ ሀሳብ ቢሰጡ እንደተጠበቀ ሆኖ ምናልባት እንዲህ የሚቀመጡት ነገሮች ወደ መጀመሪያ ወደ የድርድሩ ወንበር ወደ ድርድሩ ጠረጴዛ ለመምጣት የራሳቸው የሆነ ተግዳሮቶች እንዳይሆኑ የሚል ስጋት አለኝ። ግን አጀንዳ ሆኖ ቢመጡ የተሻለ ነው ብዬ ነው ማምነው።
ለፕሮፌሰር ሙሉጌታ ለማስታወስ ያህል አሁን ውይይት የሚያደርጉት ከእርሶ ጋራ ዶክተር ኬረዲን ተዘራ በአዲስ አበባ ዩኒቨርሲቲ የስነ ሰብና የህግ ብዝሃነት ተመራማሪ፣ አቶ ሞገስ ዘውዱ የህግ ዲፕሎማሲና የግጭት አፈታት ተመራማሪ ከቪየና ኦስትሪያ ናቸው። አሁን በዚህ በተነሳው ጉዳይ ላይ አቶ ሞገስ ምንድን ነው እርሶስ የሚሉን?
TDF ወይም ደግሞ የሰላም ስጋት ስላለ ምናልባት ይህ ሊጠየቅ የሚችለው በድርድሩ ሂደት በሌሎቹም ሀገር እንዳየ ነው። ለምሳሌ በቦስኒያ ጦርነት የተደረገው security guarantee ሶስት አካላት እንዲሰጡ፣ የውጭ አካላት security guarantee እንዲሰጡ ተደርጓል። ላይቤሪያ ላይም የተፈጸመው እንዲሁ ነው። መተማመን አልነበረም። Civil war ነው የነበረው እንደምናውቀው። ከዛ በኋላ የተደረገው security arrangement የመጀመሪያው መደራደሪያ እና የድርድሩ አንድ አካል። ሱዳን እንኳን ብንመጣ ጎረቤታችን ሱዳን፣ እነሱም እንዲሁ civil war ውስጥ ነበሩ። የዛሬ 15 ዓመት፣ 16 ዓመት ድርድሩ ሂደት በነበረበት ጊዜ የተኩስ ማቆም ነው ያደረጉት፣ ceasefire። የእነሱ እንዳውም comprehensive ግልጽ የሆነ ነው። እኛ በነገራችን ላይ እንዲሁ የተናጠልና የቃል pledge ነው እንጂ በሁለቱ መካከል የተፈረመ ነገር comprehensive ceasefire የለም በኢትዮጵያ። በነገራችን ላይ አንደኛው ችግሩ እሱ ነው። ከቀረቡት አምስት ቅድመ ሁኔታዎች ውስጥ ሁለቱ ተገቢ ናቸው። አንደኛው የሰብአዊ ድጋፍ ሲጀመር ቅድመ ሁኔታ ያስፈልገው፣ የትግራይንም ሕዝብ የሚያስተዳድረው የኢትዮጵያ መንግስት እስከሆነ ድረስ የመንግስት ግዴታ ነው። በዓለም አቀፍ ሰብአዊ መብትና የድንጋጌዎች የትኛውም ላይ ብንሄድ አንቀጽ 2 ንዑስ አንቀጽ 2 የሚለው የመንግስት የመጀመሪያው ግዴታ ነው። አንደኛው እሱ ነው።
በፖለቲካም ቋንቋ ስንሄድ አንድ መንግስት መንግስትነቱ የሚታወቀው ለዜጎቹ አስፈላጊ ነገሮችን ሲያደርግ ነው። የጦርነቱ ጊዜ ግን exception ነው። የሁለቱም ግዴታ ነው የሚሆነው። አሁን የሰብአዊነት ጉዳይ ከፖለቲካ ጋር ከምንም ጋር የሚገናኝ አይደለም ብዬ ቅድም ተናግሬያለሁ። አሁንም በአጭሩ ለመድገም ያህል የኤርትራ ሰራዊትም እዛው በኤርትራ ሀገር የራሴ ስጋት አለኝ ብሎ ይናገራል። እሱ ከድርድሩ በኋላና በድርድሩ ሂደት እንደ አንድ stakeholder ሊታይ ይችላል እንጂ በኢትዮጵያ ላይ stationed ተደርጎ መቀመጥ የለበትም የሚለውን ነገር ያነሱት እኔም የምስማማው ነው። የኤርትራ ወታደር ኢትዮጵያ ለቆ መውጣት አለበት። ከዛ በኋላ ግን ያንን እንዲወጣ arrange የሚያደርገው አንድ የፌዴራል መንግስት ነው። ሌላው የዓለም አቀፍ ማህበረሰብ ይሄንኑ እንዲያደርጉ ማድረግ ነው። ስለዚህ እኔ ከፕሮፌሰሩ ያሉትን አሁን ስለ ጉዳቱ አይደለም እያወራን ያለ ነው። ጉዳት አለ። ዓለም አቀፍ ማህበረሰብ የሰብአዊ መብት ድርጅቶችም ጥናት አድርገው አስቀምጠዋል። አሁንም ጥናት እያደረጉ ነው ያሉት። የእነሱ ውጤት እንጠብቅ። ሌላውም እሱን ጠብቀን የሚወሰን ይሆናል። የካሳውም ሌላውም ነገር በዛ ቢሆንና አሁን ስለ ጉዳቱ ባናወራ ጥሩ ነው። ሁሉም የሚያውቀው ጉዳይ ስለሆነ ብዬ ነው። ስለዚህ እኛ የደህንነት ስጋት አለብን። ምክንያቱም በዚህ በኩልም የአማራ ሚሊሻ አለ፣ በዛ በኩል የኤርትራ ሰራዊት አለ፣ በዚህ በኩል ደግሞ የኢትዮጵያ ወታደር አለና እኛ በዚህ መሀል ስላለን የ security ስጋት ስላለብን guarantee ይኑረን የሚለው ነገር ትክክል ሊሆን ይችላል። ግን እሱም ቢሆን በድርድሩ ሂደት መሆን ያለበት። እንዳውም እኔ የሚታየኝ ነገር በመጨረሻም በዚህ ምክንያት ይሄን ሁሉ ቅድመ ሁኔታ በመደርደርና conditions ወይም ደግሞ ቅድመ ሁኔታ ብለን ያስቀመጥናቸውን ነገሮች የማይቻል ነገር አድርገን በሌላ ቋንቋ ወደ ድርድሩ አልገባም እንደማለት ስለሚሆን እንደዚህ አይነት ነገሮች ተስተካከሉ። ይልቁንስ confidence building measures ላይ ደረጃ በደረጃ ሶስት ቅድም ያልኩት የሰብአዊነት አንድ፣ comprehensive ceasefire ሁለት፣ ሶስተኛ ደግሞ የመንግስታቱ መገናኘት የእርስ በርስ መገናኘት shuttle diplomacy ቢቀጥል ምናልባት የቅድመ ሁኔታ ጉዳዮቹም ድጋሜ ሊከለስ ይችላል የሚል ሀሳብ ነው ያለኝ።
ከዚህ ሌላ በኢትዮጵያ መንግስትና በህወሀት መካከል ሊካሄድ የታቀደው ድርድር የትግራይ ተቃዋሚ ፓርቲዎችንም እንዲያካትት ጥያቄዎች ይቀርባሉ እና የትግራይ ተቃዋሚ ፓርቲዎች እንዴት ነው በዚህ ድርድር ሊሳተፉ የሚችሉት? ሚናቸውስ ምንድን ነው የሚሆነው? ፕሮፌሰር ሙሉጌታ።
ነው አቶ ሞገስን actually ላመስግናቸው እዚህ ላይ፣ ምክንያቱም እኔ ወላጅ እናቴ እዛው ነው የምትኖረው፣ ቤተሰብ አለኝ። እኔ እንደ አንድ ሰው ማለት ነው የሚሰማኝ ስሜት አለ። በዛ ሁኔታ ሆነው አቶ ሞገስ ሁኔታውን academic በሆነ more political በሆነ አቀራረብ ቢሆንም ግን at least ተረድተውኛል የሚል ግምት ስላሳደረብኝ ነው። ዶክተር ኬረዲን ምናልባት ትንሽ ማያስማማን ነገር የሰብአዊ ሁኔታው ተፈተዋል የሚል ዜና ገና ለመጀመሪያ ጊዜ ከእርሶ መስማቴ ነው እና ቢሆን በጣም እሰየው ነበር፣ ግን አልሆነም እና የሰብአዊ ሁኔታው አልተፈታም። አይደር ሆስፒታል አብረው የሚሰሩ ብዙ colleagues አሉ። እስካሁን ድረስ በረሃብና በስቃይ ነው ያሉት። በሽተኞች ምንም መድኃኒት እያገኙ አይደለም እና አይንም ያልተፈታውን ነገር ተፈተዋል ብሎ I think ዜና መስራት I think ዋጋ ያስከፍላል፣ ሰብአዊም አይደለም እና እዛ ላይ ጥንቃቄ ቢደረግ ጥሩ ይመስለኛል። ህወሀትና የትግራይ መንግስትን ሁለት የተለያዩ አካላት ናቸው ብዬ ነው የምገምተው። ምክንያቱም የትግራይ መንግስት መርጦ ምክር ቤት አለው። እዛ ምክር ቤት ውስጥ የተወሰኑ የፖለቲካ ተቃዋሚ ፖለቲካ ኃይሎች አሉ እና ድርድሩን የሚመራውና የሚሳተፈው በመንግስት ደረጃ ነው፣ በህወሀት ደረጃ አይደለም። የዛ ድርጅት መሪዎች ነው ዶክተር ደብረጽዮንም ይሁን አቶ ጌታቸውም ብዙ ጊዜ on the face የምናያቸው ሚዲያ ላይ። ግን የሁሉም የትግራይ ተወላጆች ማህበራት ሳይ ምሁራንም ሳይ ጥያቄያቸው የትግራይ ተወላጆችን አቅም፣ የትግራይ ተወላጆችን ክህሎት፣ በዚህ ድርድር ላይ contribute ሊያደርጉት የሚችሉትን ሁሉም ነገር በትግራይ ህዝብ ውዴታ I think አቀናጅቶና አስተባብሮ ለድርድሩ መቅረብ አለበት ነው እና አልተካተትንም የሚሉ ኃይላት ካሉት እስካሁን ድረስ I mean ማን እንደሆነ ድርድሩን የሚመራውና ወደ ኮሚቴው ተሳታፊ የሚሆን ሰው በግልጽ የተነገረ ነገር ስለሌለ ይህ ነው ልልሽ አልችልም። ግን አሁን የሚባለው ሁሉም ሰው ይሳተፍ።
አዎ፣ ግን ፕሮፌሰር ሙሉጌታ፣ የትግራይ ተቃዋሚ ፓርቲዎች ለዶይቼ ቬለ በሰጡት አስተያየት መሳተፍ እንዳለባቸው ነው ሀሳብ ያቀረቡት።
እዛ ላይ እኔም ተቃውሞ የለኝም። ሁሉንም እምልሽ በዚህ ድርድር ላይ ሰላማዊ ሁኔታ እንዲመጣ፣ የትግራይ ህዝብ ተጠቃሚ እንዲሆን የትግራይ ተቃዋሚ ኃይሎች እየተሳተፉ ካልሆነ አሳትፉም ብለው ጥያቄ ማቅረባቸው በእኔ በኩል ነው ተቃውሞ የለኝም።
ግልጽ ያድርጉልን ፕሮፌሰር ሙሉጌታ፣ እየተሳተፉ ካልሆነ ሲሉ ያው ድርድሩ ህወሀትና በኢትዮጵያ መንግስት መካከል እንደሚካሄድ ነው እንግዲህ የምናውቀው። እርስዎ ደግሞ የትግራይ መንግስት ብለው ተቃዋሚዎችን ያካትታል ማለት ነው ያ መንግስት?
በእኔ ግምት እንደዛ ነው። ምክንያቱም የወጣው የ US EU joint statement ማለት ነው፣ ጎብኝተው ከመጡ በኋላ እዛ ላይ ዝብርቅርቅ ያለ ነገር እናያለን። አንዴ TPLF የሚል ይጠቀማሉ፣ አንዴ ትግራይ መንግስት ብለው ይጠቀማሉ መግለጫው ላይ። ከዛ በፊት የነበሩት የአሜሪካ መንግስት መግለጫዎች፣ ሌሎችም ደግሞ የትግራይ መንግስትንም በደንብ አድርገው ጠርተው ውይይታቸውም ዶክተር ደብረጽዮንን ሄደው ሲያገኙት የትግራይ መንግስት ፕሬዚደንት ሆኖ ነው ውይይቱን የሚያደርገው።
ጥያቄ የትግራይ መንግስት የሚባለው ተቃዋሚዎችን ያካትታል ወይ ነው። የተቃዋሚዎች ጥያቄ እኛም እንሳተፍ ነው።
እኔም እንዲሳተፉ ፍላጎቴ ነው። ግን አሁን የምልሽ ያለሁት ምክር ቤት አለ ነው። ባለፈው የዛሬ I think 2020 ላይ ለነገሩ ወደ ጦርነቱም አንዱ የወሰደው ምክንያት ምርጫው ነበር እና በምርጫው ተሳትፈው majority ያገኘው TPLF ነው። ግን የተወሰኑ ቁጥራቸውን exact no፣ እኔ የማውቀው በትግራይ ውስጥ በዛን ጊዜ በነበሩ የፖለቲካ ፓርቲዎች አምስት የሚሆኑ ስድስት ተሳትፈው አላሸነፉም።
ያልተሳተፉ
Definitely ህወሓት ነው ያሸነፈው። ግን የተወሰኑ ምክር ቤት ውስጥ ገብተዋል። የትግራይ መንግስት ምክር ቤት አለው። ያ ምክር ቤት ደግሞ የተወሰኑ የተቃዋሚ ኃይሎች እና የ TPLF party members ተመርጠው የገቡበት ነው እና ያ መንግስት ነው እየተደራደረ ያለው በእኔ ግንዛቤ ማለት ነው። እዛ ውስጥ ባላቸው ተሳትፎ I think የትግራይ ተቃዋሚ ፖለቲካ ፓርቲዎች ተሳትፎ እንዲያደርጉ በዚህ ድርድሩ ላይ I think የሁላችንም፣ ምክንያቱም ብዙ እውቀት ያለው ብዙ contribute ማድረግ የሚፈልግ ቢሳተፍ፣ ግን አሁን እያነሳሻቸው ያላቸው ፓርቲዎች እነዚህ ከአዲስ አበባ ሆነው ከብልጽግና ፓርቲ ጋር ተቀናጅተው ትግራይን በማዳከምና በመጉዳት ተሳትፎ የነበራቸውን ከሆነ አልተሳተፍንም ብለው የሚጮሁ ያሉት፣ I mean እነሱማ already ከብልጽግና ጋር ሆነው ትግራይን የወጉ ናቸውና ትግራይን ወክለው
እንደዛ እንደዚህ አሁን እንዳሉት የሚፈረጁ አይደሉም። ባይቶና እና ሌሎችም አሉበት። እንግዲህ ይሄንን ካሉት መካከል እነሱ ከትግራይ ያሉም ጭምር ናቸው ይሄንን ጥያቄ የሚያቀርቡት።
ተሳትፈዋል።
አመሰግናለሁ። ሌሎቹም በዚህ ጉዳይ ላይ
ያልመለስኩት ነው። የጸጥታ ሌላው ችግር ሆኖ ያለው የአማራ ኃይሎች ተብለው በስፋት የሚጠሩት ፋኖ ይሁን የአማራ ልዩ ኃይል ይሁን ሌሎች በትግራይ ላይ የሚያደርሱት የጸጥታ ችግር አለ። ያ ችግርም እንደ ስጋት ሆኖ እየቀረበ ስለሆነ ከጦርነቱ በፊት ወደ ነበረ ቦታቸው ተመልሰው የአገሪቱ ቅርጽና አከላለል ከጦርነቱ በፊት ወደ ነበረበት ሁኔታ ተመልሶ ቢሆን ድርድሩና የሰላም ሂደቱ የሚካሄደው I think እሱም ይህ ሆደ ሰፊነት ቅድም የተባለው ነገር እዚህ ላይ ነው የሚመጣው።
ዶክተር ኬረዲን እና አቶ ሞገስ ውይይቱ ላይ መሳተፍ ያለበት ማን ነው በሚለው ላይ ሀሳብ ብትሰጡ። ዶክተር ኬረዲን።
ወደ ጥያቄ ከመግባቴ በፊት የሰብአዊ አቅርቦቱን በተመለከተ ሙሉ በሙሉ ተቀርፏል የሚል እንድምታ ሳይሆን ምናልባት በዛ መልኩ ከገለጽኩት ይሄ ነው። ከገባንበት ችግር አኳያ፣ ከሚታየው ጦርነት አኳያ ችግሩ ስለተፈጠረ በአንድም በሌላም መልኩ የሰብአዊ አቅርቦቱ ስለተስተጓጎለ ከቅርብ ጊዜ ወዲህ ግን በሁለቱም በኩል ጋር በተናጠል እርምጃ ከተወሰደ በኋላ እየመጣ ያለው ፍሰት ጥሩ እያሳየ ስለሆነ ይሄን ማጠናከር ነው እና ይሄን እንደ ቅድመ ሁኔታ ብሎ ባይመጣ ጥሩ ነበር ከሚል እሳቤ ነው እንጂ ሙሉ በሙሉ ተቀርፏል የሚል ድምዳሜ የለኝም እና በዛ መልኩ እንዳይገነዘቡኝ ከሚል ነው። አድማጮችን በዛ መልኩ እንዳይገነዘቡ ለማሳሰብ ነው። በሌላ መልኩ ግን ከትግራይ በኩል ጋር ማን ተደራዳሪ ማን መግባት አለበት የሚለውም ምናልባት ይሄ እኔ በራሴ እንደምገነዘበው የኔ mandate ነው ብዬ አላምንም። ትግራይ አካባቢ የሚንቀሳቀሱ የተቃዋሚ ኃይሎች እኛም እንግባ የሚል ነገር እኔም ሰማለሁ አያለሁ። ነገር ግን ግልጽ ሆኖ እዛ አካባቢ ላይ የመጣ ነገር ስለሌለ ሁሉንም አካታች አድርጎ ቢመጡ የተሻለ ነው የሚል እምነት አለኝ።
አቶ ሞገስ፣
ማን ነው መግባት ያለበት የሚለው ጉዳቱ የደረሰበት የማህበረሰብ አካል አለ። በሌላ መልኩ ደግሞ ክልሉን የሚያስተዳድርና የጦርነቱ ዋና ተዋናይ የሆነው አለ። እነኝህን ሁለቱን አንድ ላይ የሚያቀናጅና የሌላውንም ዓለም ወይም ከዚህ በፊት የግጭት አፈታት ስርዓት ላይ በሌላው ዓለም ላይ ያየነው ተመሳሳይ ከኛ ጋር ተመሳሳይ ሁኔታ ያላቸውን አይተን ይህንን አንድ ላይ ያቀናጀ መሆን አለበት። በዚሁ መሰረት ያው የትግራይ መንግስት በዋናነት በ TPLF የሚመራው አለ፣ እሱ ይኖራል። የተቃዋሚ ፓርቲዎች ይኖራል። ሁለተኛ እሱ ነው። Civil society፣ ቅድም ያልተነገረው civil society መግባት አለበት። አራተኛው የሴቶች ተሳትፎ መኖር አለበት። ጉዳቱም በኃይለኛው ስለደረሰባቸው በሌላ መልኩም የሴቶች ተሳትፎም ስለሚያስፈልግ፣ አምስተኛው በሌላ ዓለም ላይ የምናየው የሃይማኖት ተቋማት ጉባኤ ይሳተፋሉ።
የአምስተኛው የሌላው ዓለም experience ነው። ይዘቱ ይሄን ይምሰል ካልኩ በኋላ ባጭሩ ቅድም የተነሳው ነገር ሶስት ነገር መለየት ያለብን ይመስለኛል። በመጨረሻም አንደኛ እውነታ፣ መሬት ላይ ያለው እውነታ ምንድን ነው የሚል፣ እውነታው ምንድን ነው? በ TPLF ነው እስካሁን ድረስ ድርድሩ ሲመራ የቆየው። የክልሉ መንግስትም የሚመራው majority እሳቸው ያሉ 97 by the way በ98.4 ነው አሸንፍ ያለው ምርጫውን አስታውሳለሁ የዛሬ 2 ዓመት። በዛም ከሄድን እውነታው መሬት ላይ ያለው ምንድን ነው? ፖለቲካው በህወሓት ነው የሚመራው። እውነታው ይሄ ነው። መሆን ያለበት ከሆነ ደግሞ እሱ ሌላ ጥያቄ ነው። መሆን ያለበት እንደ recommendation እሳቸው ባሉት መልኩ ሊሆን ይችላል። ከዛ አልፎ ግን አሁን ያለው ድርድር ላይ ደግሞ እነማን ናቸው የገቡት እስካሁን የሚለው የተቃዋሚ ፓርቲዎች አንድም አልገባም። ስለማውቀው ነው። እዛ ውስጥ ያሉ ሰዎችንም ትላንትና ወዲያ ስላነጋገርኩ ነው። ለራሴ ጥናት ጉዳይ አልተካተቱም፣ ግን እንካተት እያሉ ነው።
እንግዲህ የሰሜን ኢትዮጵያውን ጦርነት በድርድር ለማብቃት በተጀመረው ጥረት አሁን የታየው ፍንጭ ወደኋላ እንዳይመለስ ምን መደረግ አለበት ትላላችሁ? ድርድሩ እንዲሳካስ ምን ቢደረግ ይበጃል? ለሁላችሁም ነው ይሄ ጥያቄ ፕሮፌሰር።
ከዳያስፖራ አካባቢ ያሉ ማህበራት፣ civil societies including በትግራይ ውስጥም የምሁራን ስብስብ አለ፣ የተለያዩ የሴቶች ስብስብ አለ እና የእነዚህ ማህበራት ድምፅ የሚያካትት ሆኖ እንዲዘጋጅ ያቺ ውትወታዎች አሉ፣ ቢቀጥሉ ጥሩ ነው ብዬ ነው የማምነው እና የትግራይ መንግስት ይህን ልብ ብሎ ይሰራል የሚል ግምት ነው ያለኝ። የደረሰው ጉዳት በጣም ሰፊ ስለሆነ ያው ግን ደግሞ የሚታወቀው የተወሰነው ነው። ወገንተኛ ያልሆኑ አካላት መጥተው እድል አግኝተው ያለውን ሁኔታ ለኢትዮጵያ ሕዝብም ለዓለም ሕዝብም የሚያስታውቅበት እና document የሚያደርጉበት ሁኔታ መፈጠሩ I think ይህ የሰላም process ኡ ተአማኒነት ኑሮት ሰውም I mean ተስፋ አድርጎ እንዲጠብቀው የሚያደርግ ይሆናል ብዬ ገምታለሁ። ሌላው የደረሱ ጥቃቶች፣ ግፎች፣ ሰቆቃዎች በጣም ሰፊና ግልጽ ናቸው። በተወሰነ ደረጃ እኔ እንኳ ባየሁት በምሰማው ማለት ነው። አሁን ያለው ጥያቄ genocide ተፈጽመዋል ወይስ አልተፈጸመም የሚል ሁኔታ ነው ያለው እንጂ ወንጀል ተፈጽመዋል ወይስ አልተፈጸመም የሚል ጥያቄ ነው እና ይህን ከግምት ውስጥ ያስገባ መሆን ያለበት ድርድሩ የሰላምና የደህንነት ዋስትና ይመለሳል ብሎ ተስፋ የሚያደርግበት ሁኔታ የሚፈጥር የሰላም ድርድር መሆን አለበት። በትግራይ መንግስትም በኩል በኢትዮጵያ መንግስትም በኩል የኢትዮጵያ ሕዝብም የትግራይ ሕዝብም ሰላም ሆኖ ሊኖር ከሆነ I think እዚህ ላይ ወደ ሰፊነት ያስፈልጋቸዋል። የውጭ ኃይሎች ግን በተለይ እንደ ኤርትራ ያሉት በትግራይ ላይ ብዙ ሰቆቃ ያደረሱት ግን ቀድመው መውጣታቸው I think ለድርድሩ ትልቅ ተስፋና ትልቅ openness የሚፈጥር ስለሆነ እሱ መሆን አለበት።
ዶክተር ኬረዲን፣ ወደ መልካም መንገድ የሚወስድ የሚመስል ነገር ተጀምሯል። ወደኋላ እንዳይመለስ ምን አይነት ጥንቃቄ መደረግ አለበት?
እንግዲህ እኔ እንደሚታየኝ በሁለቱም ወገን በኩል ለሰላም ያሳዩትን ቁርጠኝነት፣ ለድርድር ያሳዩትን ቁርጠኝነት ከልብ መቀበል ያስፈልጋል ብዬ አምናለሁ። የትግራይ ህዝብ የኢትዮጵያ ህዝብ ነው፣ ወገናችን ነው። መንፈሱ በዚህ መቀጠል አለበት። ሁለተኛ አሁን እስካሁን ድረስ የቆመው የጦርነት የተናጥል ነው እና ይሄ የተናጥል ማለት የትኛው አካል በየትኛውም ሰዓት ሊተው ይችላል ማለት ነው። ያ እንዳይሆን ሁሉን አካታች የሆነ የተኩስ አቁም ስምምነት መደረግ እንዳለበት አምናለሁ። ከዚህ ውጪ መፍትሄው ቅድመ ሁኔታዎችን ከነባራዊ ሁኔታ መሬት ውስጥ ሊፈጸሙ በሚችል መልኩ ማሰብ ተገቢ ይመስለኛል። እንደገና መፈተሽ ያስፈልጋል። በሁለቱ በኩል ጥሩ ሆኖ እኔ የሚታየኝ አዎንታዊ የሆነ ነገር የሚታየኝ ከዚህ በፊት አንደኛው ሌላኛውን ያለመቀበል ዝንባሌ ነበር። በህወሓት በኩል ህጋዊ ባልሆነ ምርጫ የተመረጠ መንግስት ነው የሚል፣ እዚህም በኩል ያለው ደግሞ የብልጽግና መንግስት የሚል ስድቦች ነበሩ። ያ ላልቷል፣ ጥሩ ነው። ነገር ግን ትላንትና ከትላንት ወዲያ በተደረጉት መግለጫዎች ውስጥ መሪዎችን እንደ መሪ በሚገባው ስም መጥራት ተገቢ ነው። ምክንያቱም ቃላቶች በራሳቸው ጦርነት ነው የሚያነሱት፣ መጠራጠር ላያመጡ ይችላሉ። የኢትዮጵያ መንግስትም በኢትዮጵያ መንግስትነቱ ስም መጥራት ተገቢ ነው። መሪዎችን በመሪ በስማቸው መጥራት ይሄ መተማመን ያመጣ ነው ማለት real ፍላጎትን ከማሳየት አኳያ አንዳንድ የሚነሱ ቃላቶች ምናልባት ጥንቃቄ ቢደረግባቸው ለሁለቱ ወገን ይጠቅማል። ከዚህ በፊት በጦርነት ጊዜ ላይ ስንሰማቸው የነበሩ ቃላቶች ስለ ድርድር እያወራን የሚነገሩ ቃላቶችን እነሱንም ጥንቃቄ ቢደረግባቸው ለቀጣይ የሚሄደውን ሂደት የሚካሄደውን ሂደት ሁሉም በ positive በአዎንታዊ መልኩ እንዲጠብቀው ያደርጓል ብዬ አምናለሁ። በሌላ መልኩ የአፍሪካ ህብረት እንደ አፍሪካ ህብረት ችግሩን ለመፍታት የመጣውን ሀሳብ በሁለቱም በኩል ከልብ ይሄ ተቋም independent ሆኖ ነፃ ሆኖ የኢትዮጵያን ችግር ለአንድና ለመጨረሻ ጊዜ ፈቶ የተረጋጋ አካባቢ ከመፍጠር አኳያ ተቋማዊ እውቅና legitimacy እንዲኖረው በሁለቱም በኩል ጥሩ መተማመን እንዲኖር እፈልጋለሁ። በጥቅሉ ግን መላው እዚህ ይህን የሚያዳምጡ የትግራዋይ ተወላጆች፣ ውጭም ያሉ መላው ኢትዮጵያውያን በጦርነት ሰዓት እንኳን ቢሆን መላው የኢትዮጵያ አካባቢ ክልሎች ትግራይ አካባቢ ላይ ላለው ችግር ካላቸው ጉርስ አዋጥተው የሄዱት የኢትዮጵያዊነት የአብሮነት እሴት ገፍቷቸው ነው እና መላው ኢትዮጵያዊ በየትኛውም አካባቢ አይደለም በትግራይ በየትኛውም አካባቢ የሚደርሱ ችግሮች የጋራ ችግር ነው ብሎ የሚለውን በነጻ በሆነ አእምሮ ማየት ተገቢ ነው ብዬ አምናለሁ። ጥሩ ነው ብያለሁ። በተለይ በዲያስፖራ ያሉ ትግራዊ ተወላጆች ችግሩ የጋራችን ነው፣ የገባንበት ችግር የጋራ ነው። ነገር ግን መላው ኢትዮጵያዊ እዛ አካባቢ ለተፈጠረው ነገር የጋራ ስሜት እንዳለው ቢገነዘቡልንና ትግራይ አካባቢ ያለው እየመራ ያለው ህወሓትም መሬት ላይና ሊጨበጥና ወደፊት ሊደረስ በሚችል መልኩ በራሱ ፍላጎት በህዝቦች ፍላጎት እንዲሄድ እድል እንዲሰጡት እኔም ምኞቴ ነው። ሁሌ የሚያሳስበኝም ጉዳይ ስለሆነ ነው። እዚህ በኩል ያለው መላው ኢትዮጵያዊ የትግራይ ጉዳይ የጋራ ጉዳይ እንደሆነ እንደሚያስብና እንደሚረዳዳ፣ አሁንም ከትግራይ ውጭ ብዙ በርካታ ትግራዋውያን በተለያዩ የኢትዮጵያ አካባቢ ላይ ይኖራሉ፣ በፍቅር ይኖራሉ፣ ችግሮች ይኖራሉ። ነገር ግን በፍቅር እየኖረ ተዋልዶ ተጋብቶ የሚኖር ህዝብ ነውና ይህንን ዘላቂ ነገር ማየት ለዘላቂ ሰላምና ለአብሮነት የሚጠቅም መሆኑን በዚሁ እንዲረዱልኝ መልእክት ለማስተላለፍ ነው። አመሰግናለሁ።
አቶ ሞገስ።
የመጀመሪያው ሁለቱም ተደራዳሪ ወገኖች ቅን ልቦና እንዲኖራቸውና ድርድሩ ስኬታማ እንዲሆን ከተፈለገ ቅን ልቦና ወይም በ good faith መደራደር አለባቸው። ድርድሩን ምንም ብናደርግ ምንም ብንፈራረም መልሶ ችግር ስለሚያመጣ በመጀመሪያ መተማመኑን ብንፈጥር፣ በዚህ በኩል እውነት ለመናገር ከትግራይ መንግስት በኩል በቂ መልስ እየተገኘ ነው ብዬ ስላላሰብኩኝ በዛው ልክ reciprocate እንዲያደርጉ እጠይቃለሁ። ሁለተኛው መቅደም ያለበትን ነገር ማስቀደም አለብን። መቅደም ያለበት ነገር መጀመሪያ ሰብአዊ እርዳታ፣ ከዛ ቀጥሎ ደግሞ ስምምነት መፍጠር፣ ከዛ ደግሞ comprehensive የሆነ ceasefire ወይም የጦር ማቆም፣ ከዛ በኋላ ቅድመ ድርድር፣ ከዛ በኋላ ድርድር እያልን ነው የምንሄደው እንጂ መቅደም ያለባቸውን ሶስቱን ነገሮች ሙሉ በሙሉ ስላልፈታን ወደ ሌሎቹ መሄዱ መቸኮሉ ጥሩ ነው ብዬ አላስብም። ሶስተኛው እና በጣም ወሳኙ ዘላቂ መፍትሄ ላይ ብናተኩር ጥሩ ነው። ዘላቂ መፍትሄ ትልቁን ምስል እንድንመለከት ያደርገናል። በኢትዮጵያ ብቻ ሳይሆን የቀጠናውንም ፖለቲካ በቃኘ መልኩ ዘላቂ መፍትሄ ለማምጣት ያለመ መሆን አለበት ድርድሩ። በመጨረሻም የውጭ ዲፕሎማሲያዊ ጫና መኖር አለበት፣ ተጠናክሮ መቀጠል አለበት። ነገር ግን ስርዓቱን ሂደቱን የሚያበላሽ ሳይሆን የሚያጠናክር፣ ሁለቱንም ወገን ወደ መሀል የሚያመጣና እንዲደራደሩ የሚያደርግ፣ የራሳቸውን ፍላጎት የሚጭኑ ሳይሆን ተደራዳሪ ወገንን የሚያጠናክሩ በሚሆን መልኩ ቢቀጥሉ ጥሩ ነው። አውቃለሁ በዓለም አቀፍ ደረጃ የዩክሬን ጦርነት ሁሉንም busy እያደረገን ያለው፣ ግን አይናችሁን ከኢትዮጵያ አታንሱ ማለት እፈልጋለሁ የዓለም አቀፍ ማህበረሰብን። ፕሮፌሰር ያነሱት የ genocide ብያኔን ለባለሙያዎች ብንተው ጥሩ ነው። የ genocide ብያኔውን የተቋቋመ ባለሙያ አለ። የህግ ባለሙያዎች በ international tribunal ወይም team expert ነው የሚወሰነው እና እኔ ራሴ እታቀባለሁ የህግ ባለሙያ ሆኜ አሉ እሱን የሚበይኑ ስላሉ ከእንደዚህ አይነት ነገር ለጊዜው ብንታቀብ የተሻለ።